ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ማስረዳችሁ ስለ firework እና VIP ን አያይዤ firework እና VIP ምንድን ነው የሚያገናኛቸው፣ እንደገና ስለ firework ደግሞ ሰፋ አድርገን በደንብ ለማየት እንሞክራለን። Firework ጥቅሙ ምንድን ነው? እንዴት ነው የሚሰራው? ለምንድን ነው ማናቸው firework ን የሚለቁት የሚለው ነገር ሰፋ አድርገን በደንብ ለማየት እንሞክራለን። ቪዲዮውን አይታችሁ ከተማራችሁበትና ከጠቀማችሁ ቪዲዮውን like አድርጉ። አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ። እሺ፣ እንደሚታወቀው ሁሌ practically ለመስራት የሚመቸው ፓርቲ ላይ ነው። ምክንያቱም የሰው live ላይ ገብቶ ምናምን የሰውን ፊት ቪዲዮ ላይ ማስገባት ስለማልፈልግ ሁሌ ፓርቲ ላይ ነው practically ማስተምራችሁ። ስለዚህ ፓርቲ ላይ የተከፈተ እኛ ልጆች ጋር አንዳቸው ጋር ገብቼ በደንብ ለማሳየት ልሞክር። Okay፣ ድምፅ እንዳይረብሸን mute እናደርገዋለን። Firework ማለት እዚህ ጋር፣ okay፣ እያከበብኩ ማሳያችሁን ቦታ በደንብ ይኸውልኝ። እዚህ ጋር ነው። ልክ እናንተ comment ስትጽፉ እዚህ ጋር አይደለ እያነበብን የምንመልስላችሁ፣ እዚህ ጋር እያነበብን እንመልሳለን። ልክ firework ሲመጣም ልክ ከእናንተ comment ጋር አብሮ የሚመጣ ነገር ነው። ወይም ደግሞ እዚህ ጋር በ screenshot አስቀምጥላችኋለሁ፣ በደንብ እዩት። Firework ማለት ይሄ ነው። ስለዚህ ምንድን ነው በዚህ መልኩ ከታች ይመጣል ማለት ነው። ልክ እናንተ comment እንደምትጽፉት ከታች firework ብሎ ይመጣልናል። Firework will go off in ምናምን ብሎ እዚህ ጋር 60 ሰከንድ ምናምን የ user ኡን ስም፣ የ live firework የለቀቀውን ሰውዬ user ስም ያመጣልናል። ከዛ 60 ሰከንድ ይላል። So okay፣ እዚህ ጋር መጥቷል። እሺ፣ ስለዚህ አጋጣሚ እድለኛ ሆነን firework መጥቷል። ስለዚህ ስለ firework አሁን እዚህ ጋር በደንብ ላስረዳችሁ። እዚህ ጋር የሚነበብ ከሆነ፣ በደንብ የምታዩት ከሆነ firework will go off in ይልና ናኖ ይላል። ናኖ ማለት የ user ኡ ስም፣ firework የለቀቀው ሰውዬ user ስም ነው ናኖ ማለት። ከዛ 60 ሰከንድ ይላል። በ60 ሰከንድ ውስጥ off ይሆናል ማለት 60 ሰከንድ ጊዜ ነው ያለን። ቶሎ ሄደን firework መጠቀም አለብን። ምንድን ነው የምንጠቀመው? እዚህ ጋር እንደምታዩት ይሄ ስሙ ነው። ይሄ ደግሞ 60 ሰከንድ ይቆያል ብሎ እየነገረ ነው። So እሺ፣ ምንድን ነው የምንጠቀመው? Firework የሚለውን ነክተን ለምሳሌ ሄጄ ላሳያችሁ። እሺ፣ ነካሁት። አያችኋ፣ ቀጥታ ናኖ የሚባል user ጋር ነው የወሰደው። ድምፅ እንዳይረብሸን off እናድርገው። ናኖ የምትባለው user እዚህ ጋር ከላይ ቅድም ስሟን ያነበብነው ይኸው እዚህ ጋር ናኖ የምትባል ልጅ ጋር ይዞን directly ከዛኛው ፓርቲ ቀጥታ ይዞን ሌላ live ላይ ይዞን ሄዷል ማለት ነው። ስለዚህ ቅድምም ስላችሁ እንደነበረው firework ምንድን ነው? ከነበርንበት ቦታ ቀጥታ ይዞን የሌላ ሰው live ላይ ወይም ደግሞ ቅድም እንደነበርንበት ፓርቲ ላይ ይዞን ይሄዳል ማለት ነው firework። ከልጅቷ live ላይ ልውጣላት። ነገር ግን እዚህ ጋር ማወቅ ያለባችሁ ምንድን ነው? ማወቅ ያለባችሁ ምንድን ነው? እዚህ ጋር የሚረብሽ ድምፅ አለ፣ ልውጣ። እዚህ ቤት ገብቼ ላስተምራችሁ። ማወቅ ያለባችሁ ነገር ምንድን ነው? ማወቅ ያለባችሁ ሁሌ ይሰጣችኋል ማለት አይደለም። ብዙ ነገር ላይ depend ያደርጋል። ቅድም VIP ስላችሁ ነበረ። VIP ያላቸው ሰዎች ላይ depend ያደርጋል። Network speed፣ የሰው ብዛት። አሁን ለምሳሌ 1300 ሰው ነበር ቅድም። የሆነ ቤት ስንገባ 5000 ሰው ሊኖር ይችላል። ስለዚህ ለ5000 ሰው ያቺ ልጅ የለቀቀችው coin ሲከፋፈል በቂ ካልሆነ ማን ማን ይወስዳል? ቅድሚያ VIP ያለው ሰው ይወስዳል። VIP ምንድን ነው የሚለውን ደግሞ አሁን ስለ firework ስጨርስ በደንብ አስረዳችኋለሁ። VIP ያላቸው ይወስዳሉ። ኔትወርካቸው አሪፍ የሆነ በ level እየተያየ ይከፋፈላል። ስለዚህ ብዙ ነገር ላይ depend ያደርጋል ማለት ነው firework። ስለ ሄድን ብቻ coin እናገኛለን ማለት አይደለም። ይሄ ማለት ሄዳችሁ coin ሳታገኙ ስትቀሩ firework አይሰራም ብላችሁ እንዳታስቡ ነው። ስለዚህ አሁንም እያከበብኩበት ነው። እሱን ስንነካ የሰው live ላይ ይዞን ይሄዳል ማለት ነው። እሺ፣ አሁን ቀጣይ firework እኛ መልቀቅ ብንፈልግ እና የሚለቀቅበት ምክንያት ደግሞ ላስረዳችሁ። የሚለቀቅበት ምክንያት ምንድን ነው? እቺ ልጅ አሁን ቅድም እንዳያችሁት 1000 ሰው ምናምን ቤቷ ገብቶ እየተከታተላት ነበር። ያ ማለት viral ለመውጣት የምንጠቀመው መንገድ ነው። Viral ለመውጣት ብዙ ሰው እኛ ጋር እንዲመጣ የምናደርግበት መንገድ ነው። ለምሳሌ ቤታችን ውስጥ live ላይ ቁጭ ብለን ምናምን ብዙ ሰው አይኖርም። Specially ጀማሪዎች ስንሆን ብዙ ሰው አይኖርም አይደለ? ስለዚህ firework እንከፍልና ብዙ ሰው እኛ ቤት ውስጥ መጥቶ ገብቶ ልክ እንደ ቅድሙ coin ተቀብሎ እንዲወጣ ማለት ነው። በዛ time ግን እኛ ምን እንሆናለን? Live ላይ top ላይ እንሆናለን። ከሁሉም ሰው በላይ ብዙ ሰው እኛ ቤት ስለገባ top ላይ viral ላይ ያወጣንና እላይ እንሆናለን ማለት ነው። በዛ አጋጣሚ ሌላም ሰው ደግሞ እኛ ጋር መቀላቀል የሚፈልግ ሰው ያንን አጋጣሚ ተጠቅሞ ይገባልናል። Coin ለመቀበል የመጣ ሰው ደግሞ coin ኡን ተቀብሎ ይወጣል ማለት ነው። ስለዚህ firework ይሄ ነው። እሺ፣ ስለዚህ እሺ፣ አንደኛ coin ለመሰብሰብ በዚህ መንገድ ተጠቀሙ። እኛስ viral መውጣት ብንፈልግ ምን እናደርግ? ልክ እንደዚህ firework እንዴት እንልቀቅ የሚለውን ደግሞ ለማየት የ gift box ኧን እዚች ጋር ያለችዋን ማለት ነው እንነካታለን። የ gift box ኧን እንነካታለን። ስንነካት ሁሌ እንደ ባለፈው ማስተምር ያለው ስለ gift እና ስለ gamble ማታውቁ ልጆች gamble ምንድነው፣ gift ምንድነው የሚለውን እዚሁ የ YouTube channel ላይ የ gift እና የ gamble ልዩነት ብዬ የለቀኩ ቪዲዮ አለ። እሱ ላይ ገብታችሁ በደንብ እዩ። ስለዚህ እሺ፣ firework ምንድነው የሚለውን ደግሞ አሁን እዚህ ጋር gift ኦች ጋር ወደ ታች ወርጄ ላሳያችሁ። የ50,000 አለ። ይኸው እዚህ ጋር የሚታያችሁ ከሆነ ላክብብላችሁ። እዚህ ጋር ይታያችኋል። Firework ይላል። በደንብ አንብቡት። Firework ይላል፣ 50,000 ይላል። ስለዚህ አሁን እዚህ ጋር እኔ 50,000 coin ቢኖረኝና እሱን አንድ የ select ካደረኩ በኋላ እዚች ጋር ያለችዋን send የምትለዋን ብጫናት፣ እዚች ጋር ያለችዋን send የምትለዋን ብጫናት ትታያለች አይደለ? Send የምትለዋን ብጫናት ምን ይሆናል? ከኔ coin ላይ 50,000 coin ይቀንስና ይበትንልኛል። ማስታወቂያ ቅድም እንዳያችሁት ከ comment ስር እንደመጣው ብዙ ሰው ቤት ያንን ማስታወቂያ ይሰራልኛል ማለት ነው። Platform ግን coin ኡን ተቀብሎኝ አየር ላይ ይዞ ነው የሚጠብቀኝ። አየር ላይ ይዞ ይጠብቅና ያንን ማስታወቂያ እየሰራ ብዙ ሰው የኔ live ላይ ወይም ደግሞ ፓርቲ ላይ ብዙ ሰው እንዲመጣ ያደርግልኛል። ሰው ስለሚያውቅ firework ኡን እየነካ ወደ እኔ መጥቶ ይሰበሰባል። 60 ሰከንድ ነው የሚጠብቅልኝ ልክ እንደቀደሙ ማለት ነው። ከዛ ምን ያደርጋል? 50 ሺውን coin ይበትንና ያከፋፍልልኛል ለመጡት ሰዎች፣ ስለመጡ ይሸልምልኛል ማለት ነው። 50 ሺህ፣ 50 ሺህ። ሌላ ደግሞ የ88 ሺህም አለ። እሱን ደግሞ ዝቅ ብዬ ላሳያችሁ። የ88 ሺህ ደግሞ ጋላስ ነው የሚባለው። ይሄው ነው፣ ጋላስ firework ይላል። 88 ሺህ ነው። የቅድሙ 50 ሺህ ነው። ይሄኛው ደግሞ 88 ሺህ ነው። ስለዚህ 88 ሺህ ሲሆን ደግሞ ብዙ ሰው ጋር ከቅድሙ የበለጠ ብዙ ሰው ጋር ማስታወቂያ ይሰራልኛል። በጣም ብዙ ሰው እኔ ጋር እንዲመጣ ያደርግልኛል። በዛ አጋጣሚ እኔ ግን ምን አደርጋለሁ? Viral ላይ ወጥቻለሁ። ምናልባት አዲስ ሊሆን ይችላለሁ፣ አዲስ ጀማሪ እውቀቱ ሊኖረኝ ይችላል የ platform ኡ። ነገር ግን ብዙ ሰው እኔ ጋር እየመጣ ላይሆን ይችላል። ስለዚህ ያንን አጋጣሚ ተጠቅሜ 88 ሺህ coin ለ platform ኡ ሰጠዋለሁ፣ firework ብዬ ማለት ነው። ይሄን ነክቼ ይሄን ሌላ gift አይደለም። እሺ፣ አሁን ያከበብኩላችሁ የቅድሙ firework የሚለውና ይሄ ጋላስ firework የሚለውን ብቻ እሱን ነክተን ከታች እንደምታዩት ደግሞ፣ sorry፣ ከታች እቺን send የምትለዋን ስነካት ነው ማስታወቂያው የሚሰራልኝ። ከዛ ብዙ ሰው ይመጣል። የሚመጣው ሰው ስለ firework የሚያውቀው ሰው ነው። እኔ ጋር የሚመጣው ስለ firework የሚያውቅ ሰው ነው። Firework ኡን እየነካ ስለዚህ firework አወቀ ማለት ደግሞ አዲስ ሰው አይደለም። ስለዚህ እነሱ ግን መምጣታቸውን ይህን ምን ያደርገኛል? Viral እንደወጣ ብዙ ሰው እኔ ጋር ስላለ ይገፋኛል ወደ ላይ ማለት ነው። ያኔ top ላይ ሆናል። ያኔ top ላይ ሰውን ደግሞ አዳዲስ ሰው ደግሞ እኔ ጋር የመግባት chance ይኖረዋል። ያኔ ምን አደርጋለሁ? አዳዲሶችን አስተምሬ እኔ ጋር የመመዝገብ chance ይኖረኛል። ዋናው target ያ ብቻ አይደለም፣ ብቻ target ኡ viral መውጣት ነው። በዛ ውስጥ ብዙ ነገር ይሰራል፣ gamble ይደረጋል። ብዙ ሰዎች coin ኣቸውን gamble እያደረጉ ያባዛሉ ምናምን። Gamble ምንድን ነው? Gift ምንድን ነው? አሁንም ቅድም እንዳልኳችሁ ገብታችሁ የ gamble ና የ gift ልዩነት ብዬ የሰራሁበትን ቪዲዮ በደንብ ይዩት። ስለዚህ firework ሀሳቡ ይሄ ነው። ሁለቱን ስከፍል ወይም ደግሞ የከፈሉ ሰዎች viral ይወጣሉ። Viral መውጫ ነው። እኛ ደግሞ እዚህ ጋር እንዳከበብኩበት firework የሚለውን ነክተን ስንሄድ ሄደን coin ተቀብለን ልክ እንዳሁኑ coin ኡ ሲከፋፈል coin ተቀብለን እንመጣለን። ነገር ግን ምንም ባይኖረን ከኛ ስህተት አይደለም። ምክንያቱም ምን ብያለው፣ የሰው ብዛት ላይ depend ያደርጋል። የሰው ብዛት ላይ እዛ ቤት የሄደው ሰው ብዛት ይታያል። ሲቀጥል VIP ይታያል። VIP ደግሞ ምን እንደሆነ ላሳያችሁ። አሁንም ሁሌ እንደምነካው ሜኑን ለመንካት እዚች ጋር ሶስት ሰረዝ አለ። እሺ guys፣ በጣም ይቅርታ፣ ስልኬ charge ዘግቶ በዚህኛው ስልክ በደንብ ላሳያችሁ ብዬ ነው። እሺ፣ እዚህ ጋር ነበር ያቆምነው። ሶስቷን ሰረዝ ስንነካ፣ እዚህ ጋር የምትታያችሁ ከሆነ ሶስቷን ሰረዝ ስንነካ ብዙ አማራጮች ይመጡልናል። ከዛ በኋላ እዚች ጋር እንደምትታያችሁ ከዛ በኋላ እዚህ ጋር እንደሚታያችሁ VIP የምትላለች። ስለዚህ እሷን ነክተን እንገባለን ማለት ነው። እሷን ነክተን ስንገባ እዚህ ጋር የ VIP አይነቶችን ያመጣልናል። የ VIP normal VIP፣ sorry በጣም normal VIP፣ super VIP፣ diamond VIP እና SVIP ብሎ በአራት ደረጃ ከፋፍሎ ያመጣልናል ማለት ነው። አሁን ያለነው normal VIP ላይ ነው። እንደምታዩት እዚህ ጋር አሁን ያለነው normal VIP ላይ ነው ያለነው። አሁን ያለነው normal VIP ላይ ነው። ስለዚህ እሱ ጋር ደግሞ ማድረግ የምንችለው VIP ለምንድን ነው የምንመዘገበው? እንዳልኳችሁ ነው። VIP ስንመዘገብ ማለት ምን ማለት ነው? ሌላውን VIP ካልተመዘገበው ሰው በተጨማሪ እኛ ምን ማድረግ እንችላለን? እዚህ ጋር የሚከፈቱልን activity ዎች አሉ። Platform ኡ ላይ ማድረግ የምንችለው ሌላ ሰው ግን ማድረግ የማይችለው። ስለዚህ ለምሳሌ የመጀመሪያው ምንድን ነው? Receive coin ማለት ነው። 3500 coin በየቀኑ ይሰጠናል። ሁለተኛው live float tag፣ live ላይ ማስታወቂያዎችን መስሪያ method ኦች ናቸው እነዚህ። Platform sticker እንዳለ እነዚህ platform float tag ምናምን live ላይ ወይም ደግሞ ፓርቲያችን ላይ ሰዎች ወደ እኛ ቤት እንዲመጡ ምንስብበት መንገድ ነው። ማስታወቂያ እየሰራን ሰዎች ወደ እኛ ቤት እየመጡ እንዲጠቀሙ፣ እኛ ጋር ገብተው ብዙ ሰው እኛ ጋር እንዲመጣ የምናደርግበት መንገድ ነው ማለት ነው። ስለዚህ በዚህ መንገድ ነው VIP የምንመዘገበው። ነገር ግን እዚህ ጋር 3500 coin ይሰጠናል ማለት ከራሱ አይደለም የሚሰጠን። እዚህ ጋር እንድታውቁ እንፈልገው ከራሱ አይደለም እሺ የሚሰጠን። እዚህ ጋር እኛ የምንከፍለው 95,000 coin ይኖራል ማለት ነው። 95,000 coin ከራሳችን መጀመሪያ እንከፍለዋለን። ከዛ በኋላ ምንድን ነው የሚያደርገው? ለአንድ ወር እነዚህን activity ዎች ይፈቅድልናል። ነገር ግን የሰጠነውን coin በየቀኑ 3500 እያደረገ ይመልስልናል ማለት ነው። ስለዚህ ምንም ጉዳት የለውም። የሰጠነውን coin ይመልስልናል። At the same time ደግሞ ለአንድ ወር እነዚህ ከታች ያሉትን አሁን ቅድም ሳሳያችሁ የነበረውን activity ዎች እንድንጠቀም ያደርገናል ማለት ነው። እንድንጠቀም ያደርገናል። ስለዚህ 95,000 coin ከፈልነው እንበል። ለምሳሌ normal VIP እንደምታዩት እዚህ ጋር ይሄ ምንድን ነው ብያለሁ? Normal VIP ነው። Normal VIP ነው። ስለዚህ normal VIP የተመዘገበ ሰው 95,000 coin ይከፍላል። 95,000 coin መክፈል አለበት። 95,000 coin ሲከፍል በየቀኑ የከፈለው coin 3500 እየተደረገ ምቱት፣ በ30 ስታባዙት 105,000 ይመጣል። 10,000 ትርፍ ተጨምሮ ልክ እንደ እቁብ ነው። 10,000 ትርፍ ተጨምሮ ይመለስልናል ማለት ነው። ነገር ግን በዚህ VIP በመግዛታችን ግን ምን ተጠቀምን? እዚህ ጋር ያሉትን activity ዎች ማከናወን እንችላለን። ሌሎቹ ማከናወን አይችሉም። ነገር ግን እዚህ ጋር ማወቅ ያለባችሁ normal VIP ላይ የሚፈቀዱልን የትኞቹ ናቸው? አሁን እንዳልኳችሁ 3500 አድርጎ የሚመልስልን፣ ከዛ live float tag፣ ያ ማለት ደግሞ ወደ እኛ live ሌሎች ሰዎች እንዲመጡ ምንጋብዝበት ምንስብበት መንገድ ማለት ነው። ስለዚህ እነዚህ activity ዎች ብቻ ናቸው normal VIP ላይ እነዚህም ማከናወን አሁን ማከብባቸውን ብቻ ነው ማከናወን የምንችለው። አሁን እዚህ ጋር ያሉትን ብቻ ነው ማከናወን የምንችለው። ነገር ግን እዚህ ጋር ያሉት ሌሎቹ በአራት ማዕዘን የማከብባቸውን ደግሞ ቀጣይ ወደ super VIP፣ diamond VIP ላይ ስንመዘገብ የሚፈቀድልን ነው እንጂ አሁን normal VIP ላይ አንችልም። ስለዚህ super VIP አለ እዚህ ጋር፣ diamond VIP አለ፣ SVIP አለ። እነሱ ጋር ደግሞ እየተፈቀደልን ይመጣል ማለት ነው። ስለዚህ አሁን normal VIP ላይ የት ድረስ ተፈቀደልን? እዚህኛው ድረስ ነው የተፈቀደልን። እሺ፣ አሁን ደግሞ ገብተን እንየው። Super VIP ጋር ስንገባ ደግሞ የት ድረስ ነው የሚፈቀድልን? እዚህ ታች ድረስ ተፈቅዶልናል ማለት ነው። እዚህኛው ድረስ invisible visitor የሚለው ድረስ ተፈቅዶልናል። Invisible visitor ማለት እኛ የሰው live ላይ ወይም ደግሞ ፓርቲ ላይ ስንገባ እንዳያዩን፣ እኛ እንደመጣን እንዳያውቁ የምናደርግበት መንገድ ነው። ስለዚህ ይሄ ደግሞ እዚህ ድረስ ተፈቅዷል። ከዚህ በኋላ ያሉት ደግሞ የት ነው የሚፈቀድልን? እነዚህ በአራት ማዕዘን ማከብባቸው ደግሞ የት ነው የሚፈቀድልን? Diamond VIP ላይ እየተፈቀዱ እየተከፈቱልን ይመጣሉ ማለት ነው። ስለዚህ እንየው እሺ። Diamond VIP ላይ ስንገባ ደግሞ አሁንም ወደ ታች ስናንሸራትት ምን ያህል ተከፍቶልናል? እታች ድረስ ተከፍቶልናል። Diamond VIP እታች ድረስ ተከፍቶልናል። እዚህኛው 16% voice party room የሚለው ድረስ ማለት ነው። ይሄ ምንድን ነው? ይሄ ደግሞ ለብዙዎች የሚጠቅመው አሁን ያከበብኩበት 16%፣ 60% voice party room የሚለው ደግሞ ጥቅሙ ምንድን ነው? ለ agent ኦች ልጆቻችሁን ሰብስባችሁ ለማስተማር ዘጠኝ ወንበር ብቻ እየሆነባችሁ የተቸገራችሁ ሰዎች Diamond VIP ስትገዙ ይሄኛው ይከፈትላችኋል። Diamond ይሄ ደግሞ ያለው የትኛው ላይ ነው? Diamond VIP እና Super VIP ጋር ብቻ ነው። No, SVIP ጋር። እነዚህ አሁን በክብ የማከብባቸው normal VIP እና super VIP ጋር ይሄ አይፈቀድም ማለት ነው። ሁለቱ ጋር አይፈቀድም፣ እዚህ ጋር አይፈቀድም። Diamond VIP እና SVIP ጋር ብቻ ነው የሚፈቀድልን ማለት ነው። ሌሎቹም ከላይ ያሉት እንዳለ እነዚህ እንዳለ አሁን Diamond VIP ጋር ነው የመጣው እንጂ ቅድም ያቆምነው የቱ ጋር ነው? Invisible visitor የሚለው ጋር ነው። Invisible visitor ጋር ነበር ያቆምነው ማለት ነው። Diamond VIP ጋር እነዚህ አሁን ስምንቱ ደግሞ ተጨምረውልናል ማለት ነው። ስለዚህ SVIP ጋር ደግሞ እንየው። SVIP ጋር ደግሞ ስንገባ ሁሉም ተከፍተው እናገኛቸዋለን። እነዚህ እንዳለ activity ዎች ተከፍተው እናገኛቸዋለን። ስለዚህ VIP ባጭሩ ምንድን ነው? ከሌላው ሰው normal ከሆነው ሰው በተጨማሪ እኛ እንድንጠቀምባቸው የሚፈቀዱልን ነገሮች አሉ። ሌላ ምንም ነገር አዲስ ነገር የለው። የሚፈቀዱልን ነገሮች አሉ። ሌላ ሰው VIP ያልገዛ ሰው ማድረግ ማይችለው፣ እኛ ግን ማድረግ የምንችላቸው ነገሮች ይከፈቱልናል ማለት ነው። ስለዚህ ምን ምን ያህል ነው የምንገዛቸው የሚለውን ደግሞ አንዴ በደንብ እንይና ስለ VIP በደንብ ቪዲዮ ስለምሰራላችሁ እሱ ላይ በደንብ ገለጻ ይደረጋል። ስለዚህ SVIP ጋር ስንመጣ 13 ሚሊዮን ነው የምንገዛው። ለምን ያህል ጊዜ ይቆያል? ለአመት። እዚህ ጋር እንደምታዩት per year ይላል። ለአንድ አመት ነው የሚቆየው። እንደገና በየቀኑ ደግሞ ምን ይመለስልናል? 35,000 coin ይመለስልናል። ብታባዙት በ360 ምናምን ቀን ብታባዙት የተወሰነች ትርፍ ይኖረውና አሁን እዚህ ጋር ያልኳችሁን 13 ሚሊዮን ይመልስልናል ማለት ነው የሰጠነውን። ግን በዚህ ውስጥ ምን ተፈቀደልን? ማንም ማድረግ የማይችለው እኛ ብቻ የምናደርጋቸው እነዚህ activity ዎች ተከፈቱልን ማለት ነው። Diamond VIP ጋም ስንመጣ ልክ እንደዚያው ይቀንሳል። 1 ሚሊዮን ነው። Diamond VIP ጋር 1 ሚሊዮን ነው። 1 ሚሊዮን ነው የምንገዛው። ነገር ግን ለአንድ ወር ነው። ይሄ ደግሞ per month ነው የሚለው፣ በደንብ ይዩት። ለአንድ ወር ነው የሚሆነው። በየቀኑ ግን ምን ያደርግልናል? ልክ እንደ SVIP 35,000 coin በየቀኑ ይመልስልናል። ነገር ግን በዚህ ውስጥ አሁንም እዚህ ጋር ከ SVIP ሁለት ብቻ የቀረው፣ ሁለት ብቻ ነው የሚጎለው ከ SVIP፣ ከቅድሙ ሁለት ብቻ የጎደለው፣ ሌሎቹን ማድረግ የምንችልባቸው activity ዎች ይከፈቱልናል ማለት ነው። Super ጋር ስንመጣ ደግሞ ስንት ነው? Super ጋር ስንመጣ 450 ሺህ ነው። 450 ሺህ coin ነው። በወር ነው። ይሄም per month ነው፣ በወር ነው። በየቀኑ ምን ያህል ይመልስልናል? 3፣ I mean 16,000 ይመልስልናል። ይሄ ደግሞ 16 ሺውን በ30 ቀን ብታባዙት ትንሽ ትርፍ ነው የሚኖረው ወይም ደግሞ ላይኖረው ይችላል። አሁን እዚህ ጋር ስልክ ስላልያዝኩ ነው። ሌላ ራሱ ላይ ይመጣል። 450 ሺህ coin ይመልስልናል። ነገር ግን እንደ እቁብ ነው፣ ሰጠነው ይመልስልናል። ምንድን ነው የምንጠቀመው? በመስጠት ውስጥ ግን እዚህ ጋር የተፈቀደልንን እንጠቀማለን። ስለዚህ ይህኛው ደግሞ የት ድረስ ነው የተፈቀደው አልን ቅድም? Invisible visitor ጋር ድረስ ነው የተፈቀደው ማለት ነው። ከዚህ በላይ መሄድ አንችልም። ለመጨመር diamond እና SVIP መግዛት አለብን ማለት ነው። Normal ላይ ደግሞ ስንመጣ 95,000 coin ነው የምንከፍለው። 95,000 coin ነው የምንከፍለው። ይሄም ለአንድ ወር የሚቆይ ነው፣ per month ነው። በየቀኑ ግን ይሄኛው 3500 ብቻ ነው የሚሰጠን። ስታባዙት 105,000 ይመጣል። እንደ እቁብ ነው። ይሄም የሰጠነውን መለሰልን። ነገር ግን ምን አደረግን? በዚህ ውስጥም እነዚህን activity ዎች እዚች ድረስ መጠቀም ቻለን ማለት ነው። በቃ ባጭሩ VIP ን ይመስላል። ስለዚህ ስለ VIP በደንብ እነዚህ ምንድን ናቸው የሚለውን የሚተነትን ቪዲዮ በደንብ ስለምሰራ ቀጣይ VIP ራሱን የቻለ ቪዲዮ ይሰራለታል። ዛሬ ግን firework ላይ ስላተኮርን አሁን ምንድን ነው VIP ጋር ያመጣን ነገር የሚለው ጋር እንምጣ። VIP ያልተመዘገበ ሰው ብዙ coin አይደርሰውም። VIP የተመዘገበስ? VIP የተመዘገበ ደግሞ ምን ያደርጋል? ብዙ coin ይደርሰዋል ማለት ነው። ከሌላው ሰው፣ VIP ከሌለው ሰው Coin ይደርሰዋል። እንደውም ምናልባት VIP ከሌለን ምንምም ላይደርሰን ይችላል፣ ዜሮም ሊሆን ይችላል የሚሰጠን። ነገር ግን VIP ያለን ሰዎች firework ነክተን ስንሄድ ቅድም እንዳልኳችሁ coin ኡ ሲከፋፈል ከሌላው ሰው በተለየ የተሻለ coin ይደርሰናል ማለት ነው። VIP ተመዝግበን የተሻለ ይደርሰናል። ልክ እንደየደረጃው normal VIP ላይ እያለን የሚደርሰንና super VIP ላይ እያለን የሚደርሰን ይለያያል። Diamond ስንሆን ይለያያል። SVIP ደግሞ ስንሆን ይለያያል ማለት ነው። SVIP ብንሆን የተሻለ እናገኛለን። Diamond VIP ብንሆን ከሌላው የተሻለ እናገኛለን። Super VIP ስንሆን ከ diamond እና ከ SVIP ያነሰ ነገር ግን ከ normal VIP ደግሞ የተሻለ coin ይደርሰናል። Normal VIP ደግሞ ምንም VIP ከሌላቸው ሰዎች የተሻለ firework ነክተን ስንሄድ የተሻለ coin ይደርሰናል ማለት ነው። በዚህ መሰረት ነው የምንሰራው። በዚህ መሰረት VIP መመዝገባችን ጥቅም አለው ማለት ነው። VIP እና firework የሚያገናኘው ይሄ ነው፣ ሌላ ምንም አይደለም። ስለዚህ firework ምንድን ነው? VIP ን ጨረስን። Firework ምንድን ነው? Firework ነክተን ስንሄድ ደግሞ ምንድን ነው ማለት ነው? Network speed ላይ፣ VIP የተመዘገብንበት level ላይ እና ደግሞ የሰው ብዛት ላይ depend ያደርጋል ማለት ነው። Firework ባጭሩ ይሄን ይመስላል። ማስታወቂያ ነው። እኛ viral ለመውጣት የምንጠቀመው method፣ ሰዎች ደግሞ ያንን ማስታወቂያ firework የምትለዋን የቅድመዋን ነክተው ሲገቡ ደግሞ እኛ ጋር ገብተው coin ይደርሳቸዋል፣ ይቀበላሉ ማለት ነው። በዛ መንገድ ሰው coin ይሰበስባል፣ እኛ viral እንወጣለን። እኛ ደግሞ ማስታወቂያውን ነክተን የገባን ሰዎች ከሆንን እኛ coin እንቀበላለን፣ እናገኛለን። Firework ኡን ግን የለቀቀው ሰው ብዙ ሰው ይገባለትና viral ወጥቶ ብዙ ሰው ተከታታይ ያገኛል ማለት ነው። ስለዚህ በዚህ መሰረት firework ማለት ይሄ ነው። ሌላ ምንም ትርጉም የለውም። Firework የለቀቀ ሰው viral ወጥቶ ይጠቀማል ማለት ነው። ብዙ ሰው ገብቶ የሱ ቤት ውስጥ ብዙ ሰው ገብቶ viral ይወጣል። እኛ ደግሞ ነክተን የሄድን ሰዎች ደግሞ coin መሰብሰቢያ መንገዳችን ነው። ከምን ከምን ጭማሪ? ከ treasure box እና ከ lucky box። Treasure box ን ለማስታወስ ያክል አዲስ ከሆናችሁ ደግሞ treasure box የቷ ናት? ያው እዚች ጋር shake የምታደርገው ደቂቃ ቆጥራ ጨርሳለች። አሁን ስነካት coin ትሰጠኛለች። ይኸውላችሁ ስነካት አምስት coin ነው የሰጠችኝ። እዚህ ጋር ማወቅ ያለባችሁ አምስት coin ነው። ለምን? ኔትወርኬ ትንሽ ደከም ስላለ ነው። አሪፍ ቢሆን ደግሞ 40 ትሰጠኛለች ማለት ነው። ስለዚህ እንደዚህ play game ሲላችሁ ደግሞ ምንም አትሉትም። ባዶ screen ላይ ነው የምትነኩት። Already coin ኡ ገብቷል የእናንተ account ላይ ጨርሳችኋል። ስለዚህ firework ይህን ይመስላል። ስለ VIP ደግሞ በደንብ አስረዳችኋለሁ። ቪዲዮ ከተመቻችሁና ከተማራችሁበት ቪዲዮ like በማድረግ ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ ስለ VIP ሰርቼላችሁ እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ፣ በርቱልኝ። Thank you.